ላቅ ያለ ምስጋናዬን እያቀረብኩኝ ምረቃችሁን ካበሰርኩኝ በኋላ ውትድርና ስልጠና ማለት እንግዲህ ወታደር ማለት አእምሮ ብሩህ፣ እጁ ንጹህ፣ ልቡ ሩሩህ ነው አይደለም የሚባለው? ይህንን ልትላበሱ ይገባቸዋል ማለት ነው። እንግዲህ ውትድርና ሙያ መሰልጠን አለመታደል ሆኖ እንጂ በእኛ ሀገር ባደጉት በአውሮፓ፣ በአሜሪካ፣ በኤሽያ በየትኛውም አካል ተወልዶ እድሜው 18 ዓመት የሞላው ወጣት መሰረታዊ የውትድርና ስልጠና ይሰጠዋል መጀመሪያ ማለት ነው። ያው እኛ እድገታችንም ብዙም እንትንም ስላልነበረ እስካሁን ዝም ብለን የቆየነው ማለት ይቻላል። ስለዚህ የውትድርና ሙያ መሰልጠን ማለት እጅግ በጣም መታደል፣ የግሌን አንስቼ መናገር እችላለሁ። ያው ወንድሜ ቅድም ብሎታል። እኔ ውትድርና ሰልጥኜ ተመድቤ ስራ የሰራሁ እዚች ሀገር ነው። ከወታደር ተነስቼ እስከ ኮሎኔል ማዕረግ የደረስኩ እዚህ ነው ማለት ነው። በምን? በስራዬ ማለት ነው። ስለዚህ ወጣቱ አንደኛ በአካል አእምሮውን ያዳብራል፣ በአካል ጠንካራ ይሆናል፣ ከተለያዩ በሽታዎች ራሱን መቆጣጠር ይችላል። ወታደራዊ ሙያ መሰልጠን ማለት እጅግ በጣም ተፈልጎ የማይገኝ ሙያ፣ ራስን መርቶ ለማደር፣ ቤትን ለመምራት፣ ከሰዎች ጋር ለማደር በውትድርና ሙያ የሰለጠነ ሙያተኛ ወይም ሰው ብዙ ፈተናዎች ቢገጥሙት በትዕግስት ማለፍን ይችልበታል።
እንዲሁም ጥሪ የተደረገላችሁ እንግዶች፣ ከዚህ በመቀጠል እዚህ ቁሜ ንግግር ለማድረግ እድሉ ስለገጠመኝ እኔም ለእንደዚህ አይነት ሰዓት ተገኝቼ ንግግር እንዳደርግ በእናንተ ፊት ቁሜ ሀሳብ እንድሰጥ መብቃቴ ይህን ቀን የተከበረ ቀን ነው እላለሁ። ለእናንተ መልካም እድል እንዲሆን እመኛለሁ። ከዚህ በመቀጠል ብዙዎች ተናግረውታል። ወታደርነት ሳይንሳዊ ነው፣ ራሱን የቻለ ሳይንሳዊ እውቀት ነው። Professional ሙያ ነው። ይሄ ትምህርት ያላወቁትም እንዲያውቁት እመኛለሁ። እናንተ እድለኞች ናችሁ ባይ ነኝ። ውትድርና በመሰረቱ ከማንኛውም ስነ ምግባር ራስን ጠብቆ የሚያኖር፣ ዝግጁ የሚያደርግ፣ ከሰው ጋር ማህበራዊ ኑሮ ተግባብቶ ለመኖር የሚያስችል፣ ክፉና በጎን ለይቶ ማወቅ የሚያስችል፣ ለሰው የሚራራ፣ ሀገራዊ አስተሳሰብ ወኔ የተላበሰው የተከበረ ሙያ ነው። አሁን ከውትድርና ዓለም ከተሰናበትኩ 51 ወይም 52 ዓመቴ ነው ማለት ነው። ስለዚህ ወኔው አለኝ። የአካል ድክመት ቢኖርብኝም ከእድሜ ጋር ሆኖ ቢኖርብኝም ለማገዝ ወታደራዊ እውቀትን ለማበርከት አቅም የሚፈቅደውን ያህል ላበርክት፣ አበርክቶት ልስጥ ብዬ እና አባይ ጽሕፈት ቤት ሚኒሻ ወረዳ ሄጄ ሪፖርት አድርጌያለሁ። እዚያ አያያዝ መሆን ሚኒሻ ጽሕፈት ቤቱን ሳታውቁት አትቀሩም ለማለት ፈልጌ ነው። አሁንም ቢሆን አቅም የሚፈቅደውን ያህል ጁንታውን ለመቅበር፣ ጁንታ እኮ አረመኔ ድርጅት መሆኑን መገንዘብ አለባችሁ። ይህን የተከበረ ሙያ ነገ ነገ ወዲያ ክተት ጥሪ ቢያስፈልግ ክተት ሲባል ያለ መዛነፍ ያለ ምንም ምክንያት ሞት እኮ እዚህ ሆኖም እኮ ሞት ይመጣል። ስለዚህ ሞት ይኖራል ተብሎ ሞትም ሊኖር ይችላል። ነገር ግን ሰልጥናችሁ ወታደራዊ እውቀትን ተክናችሁ ጥሪ ሲደረግ ከቀራችሁ በጣም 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 ትልቅ ነውር ነው የሚሆነው። ነገም አፋችሁ ሞልታችሁ በዚህ ህዝብ ፊት ቆሞ መታየት የሚያሳፍር ነው የሚሆነው። ቀደ መጠን እገዛ አደርጋለሁ። አቅሜ በሚፈቅደው መሰረት በመከላከል ደረጃ ትሄዳለህ ቢባልም ይኸው ባሉት መካከል ለመናገር ዝግጁ ነኝ።
ወደ መድረክ ሞቅ ያለ ሞራል ያስፈልገናል።
ኧረ ገዳይ፣ ኧረ ገዳይ፣ ሰሜን በጌምድር ጠቅላይ ግዛት ሀገራችን ጎንደር፣ ሀገራችን ጎንደር
ሻለቃ ብርሃኑ አስራት ሞቅ ያለ አሰልጣኞቻችን።
እንዲያ በለውማ።
ሰሜን አርማጭሆ ወልቃይት ጠገዴ ዳንሻና ሁመራ
ወደ መድረክ እንጋብዛለን።
የአማራው አለኝታ የአማራው ኩራት የጎንደሩ ኮከብ የፋኖ አባት ነረ መገን
ከዛ በመቀጠል አሁንም ከስራችን መጀመሪያ ሀሳብም ሆነ በገንዘብ አሏችሁ ከጎናችሁ እያለ ሲተባበረን የነበረ መምህር አባይ አድማስ።
ኧረ እንዲያ በል እንዲያ በለውማ ታባድፈን መሴ። ኧረ ገዳይ ኧረ ገዳይ የጃኖራው ጌታ የዳባት ባላባት አቶ ተስፉ ይልማን እየተጓደደ ምነው ቀን ሲወጣ ዛሬስ ወዴት ሄደ?
ከዚህ በመቀጠል የቀበሌ አስተዳደር አካላት የሆነው ቄስ በሬ እንደዚሁም ቄስ በሬ በሌ
አስረው አሰቃዩት ጀግና በወለደ ነረ ጎራው እንዲያ በለው እስቲ አንተ የአባድፈን አባት
ከዚህ በመቀጠል እንዲሁም
ኧረ ደኑ ሺዎች የሞቱበት ሺዎች የጠፉበት ብዙዎች በእስር ቤት የተኮላሹበት አይረሳም።
እንዲሁም በስልጠናው ከወጣቱ ጋር ተሳታፊ ተወክለው ለወጣቱ ድጋፍ በማድረግ ከገንዘባቸው በማውጣት ድጋፍ ላደረጉልን ለደመቀ አመሉ ወደ መድረክ
ጀግኖች በሀገራቸው መኖሪያ ያጡበት ፋኖ ጀምሮታል የትግሉን አቀበት ነረ መገን አሳረኛው ፋኖ አሳሪው እርሱ በላተ ጎራው ነው
1,000 ብር ለግሰውልናል። 1,000 ብር።
ረገዳይ
እንዲሁም ሌላው ለስልጠናቸው የሚያደርገው ባቦ ጠጋለ 1,000 ብር።
ሻለቃ ሰፈሪ መለሰ ለአባይ እርገጥ ወንዱ የአባይ ላቅ ልጁ የመለሰ ከልካይ እንዲያ በለው አንተ የነ ደሴ ወንድም የነ አለም ወንድም የዋልድባው ጌታ ያቆላ ወገሬ የእናታ ላይ ወንድም የአባ ዘማር ወንድም የጥንቱ የጧቱ የጦሩ ገበሬ መጡና አርማደጋ መጡነ ዛሬ ማንና ይበገሬ ነረ መገን እና ይበገር ያልከው ወራውናናሪ ኧረ ደኑ አረጋ አለባቸው የማርየ ወንድም ወንዱ አስቻለው ደስ የበለው አንተ የሊቦው ነብር ሳልሳዊ ቴዎድሮስ ነህ አንተ የአማራው ክብር እንዲያ በለው አንተ አይባ ኪዳነ ምሕረት በለሳ ኮዛቦ የዋለው ክርክር
ከዛ በመቀጠል ተኩስ ወረዳ ላይ አንድ ጥይት ለአንድ ጠላት። ከዛ በመቀጠል ቢኒያም ግዛቸው ከ3 ጥይት።
ስምም
መስከረም 5 ቀን 2009 ቆማ ተራራ ላይ የዋለው ክርክር እውነት ነው።
ያለንን አድናቆት ያለንን ክብር ለእናንተ መግለጽ እፈልጋለሁኝ። ይሄን ብዬ እንግዲህ አንድ የተሰማኝ እኔ ስልጠናው ምንድን ነው፣
ከነ ባሻ ጋራ ከአባ ማበል ጋራ ከነ ጥሌ ጋራ ከነ አሉላ ጋራ
ከእናንተ ቀበሌ ጋር ያለኝን አመለካከትን ያውቀዋለሁ። እንደዚሁ እኔ በማግኘታችሁ ደስ ብሎኛል።
መትረየስ ተጠምዶ ስናይፐር ተጠምዶ የዋለው ክርክር እናንተ አይደለክም ወይ የፋኖ ምስክር?
በግሌ ደግሞ ስልጠናው ላይ ተገኝቼ ስልጠና ለአንድ ቀን ወይ ለሁለት ቀን ባለመስጠቴ በጣም ከፍቶኛል።
ኧረ መገን ቻላቸውን እየው ወንዱ በለው ሲል ሰጠው ሽፈራው ጀግናው ሲቆስል መብረቅ የመታው ግንድ የሚያስመስል አትለውም እንዴ?
ምክንያቱም አምራችሁ ስላገኘኋችሁ የምጠብቀውም ይሄን ነበረ፣ ወረዳውም የሚጠብቀው ይሄን ነው። ስለዚህ የፈለግነው ነገር ተሳክቷለኝ። እንኳን ደስ አላችሁ።
አማራው ተደራጅ ፋኖ ተሰማራ፣ አማራው ተደራጅ ፋኖ ተሰማራ፣ የቴዎድሮስ ትንፋሽ ነህ እሳተ ገሞራ።
ይሄን ብዬ እንግዲህ ቀጣይ ብዙ ተልእኮዎች አሉ። ቅድም እነ አቶ አወቀ እነ ኮማንደር ደጀን ሲሉት የነበረ አቅጣጫ አለ።
ነረ መገን
አሁን እነሱ ያሉትን እኔ መድገም ማበላሸት ነው የሚሆነው፣ ማበላሸት ነውና የሚሆነው።
አንተ እንዲያበለው ፋኖ የታጠቀ አሽከር ወራውናና ኧረ ገዳይ
የተሰጠን ተልእኮ አለና ቀጣይ ይቺ ሀገር ትውልድ እንዲኖራት አማራ የሚባል ብሔር ሌሎች ብሔርን አቅፎ ኢትዮጵያ የምትባል ሀገር በልጽጋ እንድትኖር የእያንዳንዱ ሰው ተልእኮ አለበት።
ፋኖ የአባቱ ነው የአያት ቅድመ አያቱ ፋኖ የዘሩ ነው።
የአማርኛ አይሰራም።
ጎጃም ሸዋ ወሎን አማራ ስሙ ነው።
ስለዚህ አገር የጋራ ነው። ይችን ሀገር በጋራ የማኖር ያለማኖር አሁን ነው።
አማራ ስሙ ነው። ጎንደር አገሩ ነው። እንዴታ የሰው የማይነካ ምንጊዜም ኩሩ ነው።